ይስጥልን ውድ የአዲስ ማለዳ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ቢሊዮን ብር ለፓርቲ ስራ እየዋለ ህዝቡ ግን በኑሮ ውድነት እየተሰቃየ ነው ሲሉ የተቃዋሚ ፓርቲዎች አስታወቁ። የህዝቡን ንዋይ ለፓርቲ ግልጋሎት የመጠቀም አባዜ ሀገርን እየቀበረ ነው ሲሉ የተቃዋሚ ፓርቲዎች ገለጹ። የህዝብን ንብረት ለግል የፓርቲ ግልጋሎት መጠቀም የመንግስትና የፓርቲ ልዩነትን ያለማወቅ መሆኑን ማሳያ ከመሆኑን ባሻገር ገዢው ፓርቲ የማናለብኝን መንገድ መርጦ በእብሪተኝነት እየተጓዘ ስለመሆኑ ማሳያ ነው ተብሏል። ስልጣን መያዝን ተገን አድርጎ የመንግስትን ገንዘብ ለፓርቲና ለአባላቱ የግል ግልጋሎት ማዋል ካለፉት ዓመታት እየቀጠለ የመጣና አሁንም እየቀጠለ መሆኑን የሚያሳዩ ተግባራቶች ይስተዋላሉ። ለገዢው ፓርቲ አባላት የአበል፣ የምርጫ ቅስቀሳ ማስታወቂያና ቲሸርቶች እንዲሁም የከፍተኛ አመራሮች የግል ጥበቃዎች ክፍያ የሚውል ገንዘብ ከመንግስት ካዝና የሚወጣ የህዝብ ሀብት ነው ሲባል ቆይቷል። አዲስ ማለዳ ያነጋገረቻቸው የተቃዋሚ ፓርቲ አባላትም በጥብቅ እንደሚያወግዙትና እንዲህ አይነቱን ድርጊት ገዢው ፓርቲ ከማድረግ እንዲቆጠብም አሳስበዋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ተቀዳሚ ምክትል ሊቀመንበር መጋቢ አብርሃም ሃይማኖት እንደገለጹት ኢትዮጵያ መንግስትና ፓርቲ የማይለይባት ሀገር ሆናለች ያሉ ሲሆን ከዚህ በፊትም ብዙ ጊዜ ተመሳሳይ ችግሮችን ሲያነሱ መቆየታቸውን ጠቁመዋል።
የፓርቲ ስራዎችን በመንግስት ሀብትና በመንግስት ገንዘብ እንደሚጠቀም ያው ስንገልጽ ቆይተናል። ይህንን ስንቃወም ተገቢ እንዳልሆነ ለራሳ ጠቅላይ ሚኒስትሩም አቅርበን ነበረ። ሰሚ በመታጣቱ ምንም መፍትሄ እስካሁን ሳይገኝለት እንደውም ተባብሶ ቀጥሏል። ያለፈው 2013 ምርጫ ላይ መንግስት የሆነው ብልጽግና እንዳለ ለምርጫ ስራ የሀገርን የህዝብን ሀብት ነው የተጠቀመው። የመንግስት ሚዲያዎች የሚባሉትም በአጠቃላይ የፓርቲው የብልጽግና ልሳን ሆነዋል። በኢህአፓ ግምገማ ከህዝብ ግብር ተሰብስቦ ሙሉ ወጫቸው ተችሎ እየተንቀሳቀሱ ያሉ ሚዲያዎች ለህዝብ ድምፅ ሳይሆኑ ለፓርቲ ልሳን ሆነው ነው የሚታዩት። ኢቢሲም ፋናም በአጠቃላይ የመንግስት ሚዲያዎች የሚባሉ ይሄም ተገቢ እንዳልሆነ ደጋግመን ተናግረናል። ሌላው ደግሞ ስብሰባ ለምሳሌ ኮንፈረንስ ሲደረግ በሺዎች የሚቆጠሩ አባላት ኮንፈረንስ ስንት ምን ያህል ሚሊዮን ብሮች ሊወጡ እንደሚችሉ ግልጽ ነው። አበል አለ፣ ማደሪያው ምግቡ አለ። እንደ ልቡ በመንግስት ሀብት ሲንፈላሰስበት ጉባኤውንም ሲያደርግ ስብሰባ ደግሞ ማአት ነው። የብልጽግና ስብሰባ ማለቂያ የለውም። ስብሰባ ነው የሚመስለው ስራቸው እና በየቀኑ የኢትዮጵያ ቢሊዮን ብሮች ለፓርቲ ስራ እየዋሉ ህዝባችን ደግሞ በኑሮ ውድነት እየተሰቃየ ከባድ ፈተና ውስጥ ባለበት ሰዓት መንግስት በዚህ ልክ መንቀሳቀሱ ተገቢ አይደለም ብለን ዛሬም እናወግዛለን። ትናንትም አውግዘናል። ወደፊትም ይሄ እስኪስተካከል ድረስ ድምጻችንን እናሰማለን። በመሆኑ መንግስት በቻለው መጠን ይሄ የተደበላለቀ ነገር እንዲያስተካክል ነው ጥሪ ማስተላለፍ የምፈልገው።
አክለውም ተፎካካሪ ፓርቲዎች ጠቅላላ ጉባኤ ለማድረግ እንኳን በሚቸገሩበትና በሚከለከሉበት ሁኔታ ያለምንም ይሉኝታና ከልካይ የህዝብን ሀብት እንደ ግል ርስታቸው ሲጠቀሙ መመልከት በጣም አሳዛኝ ነው ብለዋል።
ነገር ለእኛ ለፓርቲዎች አዳራሾች መፈቀድ እንኳን ከፍለን እንኳን ማለት ነው። ሌላው ነገር የለውም። አዳራሽ አይፈቅዱልንም ስብሰባ ስናደርግ፣ ሆቴሎች ስብሰባ ስናደርግ እያስፈራሯቸው ከስንት አንዱ ሆቴል ነው ለፓርቲ ስብሰባ የሚፈቅደው። ብራችንን ከፍለን ነው ማወራሽ እና ፓርቲዎች ታፍነን እየተሰቃየን ጠቅላላ ጉባኤ እንኳን ማድረግ በማንችልባት ሀገር ለምሳሌ የብልጽግና ቢሮዎች በአዲስ ራሱ ማአት ናቸው። ለኢህአፓ ግን አንድ ቢሮ እንኳን አልሰጠውም። ኢህአፓ ተከራይቶ ነው የሚኖረው። ምሳሌ ነው። መብቶቻችንን እንኳን ማለት ነው የኪራይ ቤት መብቶቻችን እና ይችን እንኳን ሳያደርጉ ያለ ይሉንታ ያለምንም ከልካይ እንደ ግል ርስታቸው የህዝብን ሀብት ሲጠቀሙ እንደማየት የሚያሳዝን ነገር የለም።
የነጻነትና እኩልነት ፓርቲ የአደረጃጀትና አቅም ግንባታ ኃላፊ ሙባረክ በሺድ በበኩላቸው ብልጽግና ፓርቲ የገዢነት ካባውን በመጠቀም የመንግስት ገንዘብ ከፓርቲ ጋር ምንም ግንኙነት ሊኖረው የማይገባውን ሀብት ለፓርቲው አበልና ስብሰባዎች እያዋለ መሆኑን አመላክተዋል።
በእውነቱ እንደዚህ የመንግስትና በጣም በሚገርም ሁኔታ የመጀመሪያው ፓርቲያችን መጀመሪያ ያወጣው መግለጫ፣ መጀመሪያ ሲመሰረት ማለት ነው፣ ያወጣው መግለጫ የመንግስትና የፓርቲ ያለቅጥ መጋባት ይቁም የሚል ነበር። ይሄን ጉዳይ በተለያየ ጊዜ በይፋዊ መግለጫም እንዲሁ በተለያየ ጊዜ የኛ አመራሮች በተገኙባቸው መድረኮችም ስንቃወመው ስናወግዘው የኖርነው ተግባር ነው። በተለይ ገዢው ፓርቲ ብልጽግና የገዢነት ካባውን በመጠቀም የመንግስትን ገንዘብ which is ለህዝብ ልማት መዋል ያለበትን ከፓርቲ ጋር ምንም ግንኙነት የሌለውን ነገር ለፓርቲ ኮና ዓላማ እያዋለው ይገኛል እና የፓርቲ ስብሰባ፣ የካድሬ ስብሰባ፣ ስልጠና፣ የካድሬ አበል ሲከፍልበት ይታያል። ይሄ በተለያየ ጊዜ መንግስታዊ የሆኑ መንግስትም መንግስታዊ የሆኑ ተቋማትም የማይክዱት ግን ደግሞ ውሃ ማይቋጥሩ ምክንያቶችን በማቅረብ ከዚህ ጉዳያቸው ያልታቀቡበት ሁኔታ ነው የሚታየው። ይሄ አሁንም ቢሆን በተለይ የመድብለ ፓርቲ ስርዓት ግንባታ፣ የዲሞክራሲ ግንባታን እጅግ በጣም ከሚያቀጭጩ ነገሮች መካከል ነው። መንግስት የተለየ ነገር ነው። ፓርቲ የተለየ ነገር ነው። የመንግስትን አገልግሎት ከመኪና ከተሽከርካሪ ጀምሮ፣ ከተቋማት ጀምሮ፣ ከህንፃዎች ጀምሮ እስከ ፋይናንስ ድረስ አለቅጥ ለፓርቲ አገልግሎት የሚያውሉበት ነገር አለ። ይሄ እጅግ በጣም አደገኛም ነው። ትምህርቱ lesson ኡ በራሱ እንዳልኩሽ ደግሞ ለዲሞክራሲ ግንባታም ለመድብለ ፓርቲ ስርዓት ግንባታም እጅግ አደገኛ ነው። ሌሎች ፓርቲዎች ባሉበት እንዲቆዝሙ እንዲቀጭጩ የሚያደርግ፣ በሌላ በኩል ደግሞ ገዢው ፓርቲ ብልጽግና ደግሞ በሌለው አቅም ከአቅሙ በላይ manage ከሚያደርገው በላይ ሀብት በማጋበስ ሌሎች ላይ ጫና ለማሳደር እድል ይሰጠዋል እና በዚህ ምክንያት መኖርም የሌለበት ነው። ይሄ በነገራችን ላይ መንግስታዊ አሰራርም ለምሳሌ በየመንግስት ተቋማቱ የመንግስት ተጠሪ፣ የመንግስት ረዳት ተጠሪ፣ የመንግስት ምክትል ምናምን ተጠሪ፣ የእንትን ጉዳይ ተጠሪ እየተባሉ ምንም አይነት መንግስታዊ ስራ የማይሰሩ፣ የካድሬ ስራ ብቻ የሚሰሩ፣ ደሞዝ ግን ከመንግስት ካዝና የሚከፈላቸው በጣም ብዙ አመራሮች ነው ያሉ። አሁን ደግሞ ይባስ ብሎ የመንግስትን ስብሰባ ማነው የመንግስት ስብሰባ okay፣ የፓርቲን ስብሰባ በተለያየ ጊዜ እንግዲህ ይሄ የመጀመሪያው አይደለም፣ ካልታቀቡ በስተቀር የመጨረሻው የሚሆን አይመስለኝም። ምክንያቱም vanguard party የመሆን ሌሎች ፓርቲዎችን እያቀጨጩ አንድ ላዕላይ እና የሁሉም የበላይ ፓርቲ የመሆን እቅድ ነው ያላቸው እና ያንን ለማድረግ እንደዚህ የህዝብን ገንዘብ የመንግስትን በጀት ለፓርቲ አገልግሎት ማዋላቸው የሚቀጥል ይመስለኛል። ከዚህ በፊትም አለ እና ከኛ አንጻር እጅግ በጣም ማንደግፈው መታረምም አለበት ብለን የምናምነው ነው።
በተጨማሪም የእናት ፓርቲ ብሔራዊ ስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ ዳዊት ብርሃኑ እንደገለጹት እንደ አንድ ተቃዋሚ ፓርቲ በተደጋጋሚ ስናነሳውና ስንቃወመው የቆየን ቢሆንም የመንግስት ገቢ ለፓርቲ ግንባታ ማዋል በህግ ደረጃ ትልቅ ማዕቀፍና ጥሰት መሆኑን እናምናለን ሲሉም አስታውቀዋል።
በተደጋጋሚ በመግለጫ አውጥተን ከዚህ ቀደም እንደሞገት ነው መንግስትና ፓርቲ የተለያዩ ናቸው ብለን እናምናለን። የመንግስትን ገንዘብ የመንግስትን በጀት ለፓርቲ አሰራር መዋል በራሱ በመርህ ደረጃ ብቻ ሳይሆን በህግ ማዕቀፍ ትልቅ ወንጀልና ጥሰት ነው ብለን ነው የምናምነው። እንዳለመታደል ሆኖ ግን በሀገራችን ሁኔታ የፓርቲና የመንግስትን መለያየት በአግባቡ የሚያሳዩ መስመሮች እስካሁን ድረስ አልተመለከትንም። አሁንም ይህ ጉዳይ መስተካከል አለበት የሚል ጽኑ ሙግትና አቋም ነው ያለን። ለምንድን ነው ይሄን የምንለው? እንዲህ ያሉ ሂደቶችና አሰራሮች ዛሬ መታረም ካልቻሉ ለነገውም በሂደር ለሚመጣው ስርዓት ጥሩ ምሳሌ የሚሆን የሚቻልበት አማራጮች አይኖሩንም እና መንግስት ከእንዲህ ያለ ድርጊቱ በተለይ መንግስቱን አዋቅሬ ያለው የሚለው ብልጽግና ፓርቲ ከእንዲህ ያለ ድርጊቱ ራሱን ማቀብና ማስተካከል ይኖርበታል የሚል ጽኑ እምነት አለ።
በተጨማሪም የእናት ፓርቲ ብሔራዊ ስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ ዳዊት ብርሃኑ እንደ አንድ ተቃዋሚ ፓርቲ በተደጋጋሚ ስናነሳውና ስንቃወመው የቆየም ቢሆንም የመንግስት ገቢ ለፓርቲ ግንባታ ማዋል በህግ ደረጃም ትልቅ ማዕቀፍና ጥሰት መሆኑን እናምናለን ሲሉ አስታውቀዋል። በተመሳሳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በአዳማ ከተማ በተካሄደው የብልጽግና ፓርቲ አባላት ስልጠና ከመንግስት ካዝና ገንዘብ ወጥቶ መከፈሉ የህዝብ ሀብት እየተመዘበረ ስለመሆኑ ማሳያ ነው ሲል በመግለጫው ተችቷል። የፌዴራል ዋና ኦዲተርና የህዝብ እንባ ጠባቂ ተቋም ይህንን ጉዳይ ተከታትለው ከህግ አግባብ ውጪ የህዝብ ሀብትን የዘረፈውን የመንግስት አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለህዝብ እንዲያሳውቁ ጠይቄያለሁ የሚለው ፓርቲው፣ ይሁን እንጂ አጥጋቢ ምላሽ አለማግኘቱን አስታውቋል። በመሆኑም እንደ ባለፈው ዓመት ሁሉ ዘንድሮም ብልጽግና ፓርቲ በተመሳሳይ መንገድ ያንኑ ስህተት በአደባባይ እየደገመው ነውም ብሏል። ይህን አካሄድ ገዢው ፓርቲ የመንግስትና የፓርቲ ስራ መለየት አለበት የሚለውን የፖለቲካ እውቀት ካለመረዳት የሚሰራ ስህተት ሳይሆን የማናለብኝነት መንገድ መርጦ በእብሪተኝነት እየተጓዘ ስለመሆኑ ማሳያ ነው ብሏል። አሁን ላይም ለአባላቱ እየከፈለው ያለው የውሎ አበልና ተያያዥ ወጪዎች ከድሃ መቀነት የተፈታና ከድሃው ህዝብ የተሰበሰበ መሆኑን አውቆ ከእንዲህ አይነቱ ኢዲሞክራሲያዊና የአገር ሀብት በዝባዥ ከሆነ አካሄድ ሊቆጠብ ይገባል ብሏል። የሰዓቱ ዜና ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። ቸር ቆዩን።